Holy Spirit, we welcome you into our lives and into our hearts. We need you.
ስሜ ኤፍሬም ይባላል። የመጣሁት ከዚህ ከአዲስ አበባ ከአያት አካባቢ ነው። እግዚአብሔር ለእኔ ያደረገው ከዚህ ከጥቅምት ወር አካባቢ ይመስለኛል 2010 ላይ ልጄን ለማዝናናት ወደዚህ ወደ ካልዲስ እየሄድን እያለ በእግሯ ይዣት እየሄድኩ ነበርና በጣም ብዙ ስለሄደች ካላቀፍከኝ አለች። ከዛ እሺ አልኩና ብድግ አድርጌ አቅፌ ይዣት እየሄድኩ እያለ እንደዚህ ስላቀፍኳት መንገዱን ከልሎኛል። አስፓልት ነበር። ከዛ እየሄድኩ እያለ ለካ አስፓልቱ አልቆ ኮረኮንች ነገር ላይ ደርሰናል እና ጫማዬ እንደዚህ ሲታጠፍ ይሄ እግሬ ወደዚህ ይሄንና እሷ እንዲያስኳት ወደዚህ ወደቅኩኝ እና ይሄ ጉልበቴና እግሬ ተጎዳ። በቃ መንቀሳቀስ አቃተኝ። ሰዎች እየሮጡ መጡና ለማንሳት ሞከሩ። አይ ግድ የለም ተው አልኩና እንደምንም እየተንፏቀቅኩ ካልዲስ ገባው። እዛ ትንሽ ቆይተን እንትን እንዳልል ልመጣ ስል እንትኑ ከአቅም በላይ ሆነ ህመሙ። ከዛ በቃ እህቶቼ ጋር ደወልኩና እንዲወስዱኝ ጠየቅኩ። ከዛ እነሱ በመምጣት ላይ እያሉ እኔ እንደምንም ብዬ እያመመኝ ወደ ቤቴ ገባው። እነሱን ቁጭ ብዬ እየጠበቅኩ እያለ መጡ። ከዛ በቃ ወደ ማዘር ጋ ይዘውኝ የሄዱ ወጌሻ ጋር ሄድን። እዛ ልክ ስደርስ በቃ እንትን አለ፣ ቃሊቲ ነው የማዘር ቤት። በጣም እግሬ አበጠ፣ ከሚገባው በላይ በጣም አበጠ። ልምድ ያላቸው ሴትዮ ነበሩ እዛ ሰፈር። እሳቸው እስቲ እኔ ልሸው አሉ፣ ስገባ ስላዩኝ ተሸክመውኝ። ከዛ አሻለሁ አሉኝ። ለ3 ቀን አሹኝ። ግን እኔ ስራውን ትቼዋለሁ እንዲሁ አንተን ስለማቅ ነው አሉና 3 ቀን አሹኝ። ከዛ በኋላ ድነሃል አሉኝ። ከዛ እኔም እንትን አልኩ። እቤት ግን ደስ አላላቸውምና እራጅ ብትነሳ ይሻላል ሲሉኝ አይ እኔ ድኛለሁ ምናምን ብዬ ተውኩት። ከዛ ስልስል ጊዜው እየሄደ በመጣ ቁጥር በቃ መራመድ አልቻልኩም። ይወጋኛል፣ ያመኛል። በተለይ እንደዚህ ቁጭ ብዬ ተነስቼ ልክ እንዳሁኑ ስመጣ ግት አድርጎ እንትን የሚለኝ ነገር አለ፣ የሚያመኝ ነገር አለ። ከዛ በቃ ቢሉኝ ቢሉኝ እኔ በቃ አልሄድም ብዬ በቃ መጸለይ ጀመርኩ። ምን አልኩ፣ ምንም ለውጥ ጠፋ። ከዛ በቃ ለመድኩት በሽታውንም እንትን አልኩ። ከዛ ጊዜው እየሄደ እየሄደ መጣና ድንገት ደግሞ በሌላ ጉዳይ ወደ ሆስፒታል ሄጄ ነበርና ከረጅም ጊዜ በኋላ እዛ ያለው እዛ ስሯሯጥ ሰው ለማስታመም ምን ስል በቃ እዛ ደረጃው ጎዳኝና በጣም እግሬ ታመመ። አሁን በጣም እንትን ስል እያነከስኩ ስል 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 አንድ ዘመዴ ሊጠይቅ ሲመጣ ሳነክስ አየኝና ምን ሆነ ነው አለኝ። አይ እንደዚህ እሷን አቅፌ ወድቄ አሁን ትንሽ እያመመኝ ነው ስለው በልበልና ና እኔ የማውቀው ስቴዲየም ጋር ትንሿ ስቴዲየም ውስጥ የአትሌቶች የግል ወጌሻ አለና ስለሚያውቀው ና ልውሰድ ብሎ ይዞኝ ሄደ። ከዛ ገባን፣ አናገርነው። አሁን እኔ ምንም አልነካህም፣ ቅድሚያ ሂድና ራጅ ተነስ፣ ከራጁ በኋላ ያለውን ውጤት አይተን ነው ማሽ ራጁ ነው የሚናገረው አለኝ። እሺ አልኩ። እዛው ቤተዛታ ቅርብ ስለሆነ ቤተዛታ ገባውና ተነሳው። ራጅ የምታነባው አሁን ስለሌለች ከሰዓት ነው ውጤቱን አለኝ። እኔ ደግሞ ያለውን ውጤት ለማየት ስለጓጓው ችግር የለም እሱ ራሱ ባለሙያ ስለሆነ ያነበዋል አልኩና ራጁን ይሄኛው ነው የቤተዛታው። ከዛ ተነሳውና ይዤለት መጣው። ሲያይ አጥንት ተሰብራለች፣ እዚች ጋር ያለችው አጥንት እነሱ ስር ዞራ ነው ብለው ነው ሲያሹኝ የነበረው። እዚህ ጋር የተሰበረች አለች። ከዛ በፊት ግን በመሃል ላይ በጣም ህመሙ ሲያም የረሳሁት ነገር ሌላ ወጌሻ ባለሙያ አሉ ተብሎ እሳቸው ጋር ሄጄ እንደዚሁ ለ3 ቀን ስር ዞሮ ነው ተብዬ ታሽቼ ነበረና እሳቸው ሲያሹኝ የሆነ ለውጥ ያየው መስሎኝ ነበርና አዎ በቃ እንደተፈወስኩ እንደዳንኩ አረጋግጬ ነበር። ግን ከዛ በኋላ ሊሆን አልቻለም። ወደዚህ መጣው። ከዛ ተነሳውና እሱ በሚያይበት በላይቱ አድርጎ ሲያየው እቺን ምልክት አድርጎባታል። እቺኛው አጥንቴ ተሰንጥቃለች እና በቃ ይሄ እግር ተሰንጥቋል፣ ይሄኛው ስላልሆነ እስካሁን የቆየውም ጣት አካባቢ ስላልደረሰ ነውና እቺኛዋ ናት ወይ በጀሶ ወይ ደግሞ sole ጫማ ይሰራና ማይካ ከጎን ይገባል። በፕላስተርና በ bandage ይታሰራል። 15 ቀን አንድ ሳምንት ከቤት አትወጣም፣ አትንቀሳቀስም። ወንበር ላይ ብቻ እንደዚህ ታደርገዋለህ። ከዛ በኋላ ወር ላይ 15ኛው ቀን ላይ እንደገና ፕላስተሩ ሊላላ ስለሚችል እናጠብቀዋለን። ከዛ በኋላ ደግሞ ወር ላይ ፈተን የሚሆነውን እናየዋለን አለኝ። እሺ ምናምን አልኩትን። አሁን ግን ሰው እያስታመምኩ ስለሆነ አይመቸኝም ስለው ስጨርስ ና አለኝ። እንዳለኝም ስጨርስ በሳምንቱ ሄድኩለት። ያኛውን ነገ አዘጋጅቼ እጠብቅሃለሁ አለ። አዘጋጀና ሰርቶ አሽጎ ወደ ቤት ላከኝ። ወደ ቤቴ መጣው። በቃ ቤት ቁጭ ብዬ እያለ ያው ባለቤቴ ስራ ስለሆነች ልጅቷን ማያዝ ስለማልችል ወደ እናቴ ቤት ይዣት ሄድኩና በቃ እዛ ቁጭ ብዬ በሽታዬን ማስታመም ጀመርኩ። ያው ወንበር ላይ ብቻ ነው አድርጌ እንደዚህ የምቀመጠው። ስልስል ሳምንት ሆነው ቤት ውስጥ ተቀምጬ ማለት ነው። ሳምንት ሆነው ሳምንት ሆኖ እያለ ልክ በታሸኩ ልክ በሳምንቱ ማክሰኞ ቀን ጠዋት ነው እንደዚሁ በቃ እግዚአብሔር እድል ሰጠኝና የማመስገን በቃ በር ዘግቼ በጣም ስለ ሁሉ ነገር ሳመሰግን ነበር። አመስግኜ ወጣው። ከዛ ቁጭ ብዬ Bible እያነበብኩ እያለ አጠገቤ እንዲሳይ remote ኡ አለ። ብድግ አድርጌ እንዲሳከፍት channel Jesus TV መጣ ስል የእግዚአብሔር ሰው ስለ ጸሎት እያስተማረ ነበርና የጻድቅ ሰው ጸሎት በስሯ እጅግ ኃይልን ታደርጋለች እያለ ትምህርቱ የጸሎት ትምህርት ነበረ። በቃ ሳበኝና ማንበቡን ትቼ ዝም ብዬ መከታተል ጀመርኩ። ከዛ መጸለይ ጀመረ። ሲጸልይ አብሬ አሜን እያልኩ አሜን እያልኩ ስጸልይ ልክ እዛ ይሄ የተሰበረው part ላይ እንደዚህ ልክ ጉንዳን እንደሚቆነጥጠው ነገር ቁንጥጥ እያደረገ የሆነ የሚሄድ ነገር ይሰማኛል። ፈውስ ግን አልመሰለኝምና በሽታው ነው ብዬ በቃ ዝም ብዬ እሱን እየሰማሁት እያለ ትንሽ ቆይቼ ሳስተውል ለካ የፈውስ ሂደት ነው። ያንን መንፈስ ቅዱስ ወዲያው ሲያበራልኝ በጣም ደስ አለኝ። ፕሮግራሙም ቻናሉ ሲያልቅ በቃ ተነሳው፣ ቤቱ ውስጥ ተሯሯጥኩ፣ ወደ ኮሪደር ወድኩ፣ ወደዛ ሄድኩ፣ ሳይ ምንም ነገር የለም። ከዛ በኋላ እህቶች አዩ። በጣም ክብር ለጌታ ይሁን። በጣም ተደነቁ። እነሱ ምንድን ነው አሉኝ። አይ በቃ ይሄ ተፈውሻለሁ፣ እግዚአብሔር ሰው ሲጸልይ እርግጠኛ ነኝ ፈውስ አልፏልና መቀስ ካላመጣችሁ አልኩኝ። ተው ቢሉኝ እሺ አልኩና መቀስ አመጡልኝ። እንትኑን bandage ኡን እንዳለ በጠስኩና አወጣሁት። ከዛ በባዶም ሮጥኩ፣ ምን አልኩ፣ ወደ ደረጃ ወረድኩ፣ ምንም ነገር የለም። ከዛ አሜን አለ እና ፎቶ ሁሉ ያነሳሁት ነበረ ታሽጎ እያለ።
እስኪ ሁላችንም ጌታና ክብር፣ ጌታና ክብር፣ ክብር ለእግዚአብሔር ይሁን።
ይሄው አራት ምናምን የሚሆን ልክ እሱ እንዳሰረኝም አድርጌዋለሁ። ይሄ ደግሞ በመቀስ የጀመርኩት ነው እና በቃ ከዛ በኋላ በጣም ደስ አለኝ። እንትን አልኩኝ። በሶስተኛው ቀን ነው ምናምን።